ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሳህቢሂ ወመዋላ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ የተለያዩ ሀሳቦችን ከኢስላም ጥላ ስር አኳያ እያስቃኘናችሁ ነው የምንገኘው። በባለፉት ሁለት ሶስት ተከታታይ ፕሮግራሞቻችን ስለ ኢአማኒነት ከእስልምና አኳያ እየቃኘን ነበረ። በባለፈው ፕሮግራም ኢአማኝነትን ባለፉት ፕሮግራሞች ከቃኘን በኋላ ባለፈው ሳምንት በተከታተላችሁት ፕሮግራም ደግሞ ኢስላማዊውን የፈጣሪ መኖር አስተሳሰብ ወይም ደግሞ እሳቦት ከተለያዩ angle ኦች አኳያ እያስቃኘናችሁ ነበረ። የእስላማዊው አቂዳ ምን ይመስላል የሚለውንም በተወሰነ መልኩ አስቃኝተናችኋል። ከዛውም ጋር በተያያዘ ደግሞ በባለፈው ፕሮግራም እንደምታስታውሱት እስልምና approach ነገራቶችን ከመፍታት አኳያ ሰፊ እንደሆነ፣ እስልምና የእውቀት ምንጮችም ሁሉን አቀፍ እንደሆኑ፣ ሹሙልይ እንደሆኑ አይተን ነበረና ከዛም አኳያ ስለ argument ኦች፣ ስለ logical argument ኦች የተወሰነ እያነሳሳን ጠቃቅሰን ነበር። ዛሬ እዛ አካባቢ ነው ውይይት የምናደርገው። የዘወትር እንግዳዬ ወንድም ማህፉዝ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆዩ።
እንግዲህ ባለፈው ሳምንት ለዛሬ ሀሳባችን መንደርደሪያ የሚሆኑ ሀሳቦችን አንስተን ነበር የወጣነው እና ከየአማኒ ሰዎች ጋር ቁጭ ብለን ስንነጋገር እንግዲህ እስልምና የተለያዩ የእውቀት ምንጮች አሉት። ከነዛ ከእውቀት ምንጮች ውስጥ ተገቢ የሆነውን ነው የምንጠቀመው ብለን አንስተን ነበር። በአላህ መኖር ቀድሞውኑ ከማያምን ሰው ጋር አላህ እንዲህ ብሏል በቁርአኑ እያለን ብንነጋገር ያው ምንም አይፈይደውም ለዛ ሰው። ለእኛ በጣም ብናምንበትም 100% የአላህ ቃል ነው ብለን already ስላላመኑ ከእነሱ ጋር መነጋገር ይከብዳል እና ከእነሱ ጋር ልንነጋገር የምንችለው basic በሆኑ፣ መሰረታዊ በሆኑ፣ ከዚህ ቀደም ባነሳናቸው መርሆች ላይ በተመረኮዙ logical በሆኑ argument ኦች ነው የሚለውን እያነሳሳን ነበር ያቆምነው እና ዛሬም ከእሱ አኳያ በተለይ atheism ን ስለሆነ ወይም ደግሞ የአማኒነትን የፈጣሪ መኖር መካድን ስለሆነ እየገመገምን ያለ ነው። ከዛ አኳያ ስለ ፈጣሪ መኖር አለመኖር በተመለከተ ከእነሱ ጋር እንዴት ነው መነጋገር ያለብን የሚለውን ነው ዛሬ በዋነኝነት ለእሱ የሚረዳንን ሀሳቦች ነው የምናነሳው። ከዛ በፊት ግን እንደው ስለ ፈጣሪ መኖር አለመኖር ስናወራ ዋናው core point ኡ existence ነው እና መኖር ማለት ምን ማለት ነው፣ አለመኖርስ ምንድን ነው የሚለውን እስቲ በተወሰነ መልኩ አብራርተን ብንጀምር።
شكرا። ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከ atheist ወይም ደግሞ ሌላ world view ላይ ካሉ ሰዎች ጋር ስንወያይ ቁርአንና ሀዲስን እንደ መረጃ መጠቀም እንደማንችል፣ ልንጠቀመው የምንችለው መረጃ ፍልስፍናዊ ወይም ምክንያታዊነትና ሳይንሳዊ የሆኑ መረጃዎችን ብቻ እንደሆነ አስቀምጠናል። ስለዚህ የመጀመሪያው የአማኒ የሚክዱት በአምላክ መኖር ላይ ነው። አምላክ empirically ወይም በአምስቱ የስሜት ህዋሳት ስለማይገኝ፣ ሊታይ፣ ሊዳሰስ፣ ሊጨበጥ ስለማይችል አምላክ የለም የሚል ድምዳሜ ላይ ይደርሳሉ። ስለዚህ እኛ እንደ አማኝ እንደ ሙስሊም የምናደርገው ምንድን ነው? ሳይንሳዊም ፍልስፍናዊ ምክንያታዊ በሆኑ የመረጃ ምንጮች ተጠቅመን አላህ መኖር ማረጋገጥ መቻል ማለት ነው። ስለዚህ የነሱን argument falsify ማድረግ ይኖርብናል ማለት ነው። ይህንን falsify ለማድረግ ቁርአንና ሀዲስን መጠቀም ስለማንችል ማለት ነው። ስለዚህ የመጀመሪያው ዑለሞቻችንም የሚያስቀምጡት የመጀመሪያው ስራ አንድ ሰው ኡሱል የሆነው የዲን ኡሱል የሚባለው ነገር ምንድን ነው? አላህ መኖሩን መቀበል ነው። አላህ መኖሩን ማረጋገጥ፣ ግኝ መሆኑን መቀበል። በሁለተኛ ደረጃ ደግሞ ዋህዳንያውን ወይም ደግሞ አንድና unique መሆኑን መቀበል ነው። ስለዚህ የመጀመሪያው step ምንድን ነው? አላህ መኖሩን ማረጋገጥ የመጀመሪያው ስራ ይሆናል ማለት ነው። ስለዚህ መኖር ማለት ምን ማለት ነው ሲባል reality ወይም ደግሞ እውነታ፣ ዑለሞችም እንደሚያስቀምጡት የትኛውም ሰው ውጫዊ እውነታ እንዳለ፣ ዓለም እንዳለ፣ ከሱ ውጪ ሌላ እውነታ እንዳለ ያምናል ማለት ነው። ስለዚህ እውነታ በሁለት ልንከፍለው እንችላለን። ምናባዊ የሆነ እውነታ አለ ወይም አእምሯዊ የሆነ እውነታ። ያ ማለት አእምሮ ላይ ብቻ ያለ እውነታ ማለት ነው።
ህልውና።
ምናባዊ የሆነ እውነታ ለምሳሌ dragon የሚባል እንስሳ አለ አይደል? እሳት የሚተፋው እንስሳ። እሳት የሚተፋው እንስሳ በገሃዱ ዓለም ላናገኘው እንችላለን፣ በምናብ ግን አለ። የዛ ሀሳብ ህልውና የሚኖረው በእኛ ማሰብና አለማሰብ ላይ የተመሰረተ ነው ማለት ነው። ሁለተኛው ደግሞ ኻሪጂ የሚሉት ማለት ነው። ከአእምሮ ወይም ከዚህን ውጪ ያለ existence ማለት ነው። ስለዚህ አላህ ግኝ ነው ወይም መውጁድ ነው ስንል የትኛውን ነው የምናስበው? External reality ነው አለ ማለት ነው። ምናባዊ ብቻ አይደለም። አክመል የሆነው አላህ ሱብሓነሁ ወተዓላ የሚወሰፈው በጣም አክመል በሆነ ሲፋ ነው አይደል? ከምናባዊ ላይ ብቻ መገኘት ነቅስ ነው አይደል? ያ አካል እኛ ባናስበው exist አያደርግም አይደል? አላህ ግን እኛ አሰብንም አላሰብንም የአላህን ህልውና የእኛ ምናብ አይደለም የሚወስነው ማለት ነው። ስለዚህ ግኝ የሚባለው ነገር እውነት ነው ከሚለው፣ አላህ ይገኛል መውጁድ ነው ከሚለው ልንነሳ ይገባል ማለት ነው።
በጣም ጥሩ። ስለዚህ ግኝትን፣ ህልውናን በሁለት perspective ማየት እንችላለን ማለት ነው። በሰው ልጅ imagination ሊፈጠር የሚችል፣ በሰው ልጅ እሳቦት ሊፈጠር የሚችል ምንነት አለ። ወይም ደግሞ ከዛ ውጭ ደግሞ በ reality ው በተጨባጭ ያለ፣ እኛ አሰብነውም አላሰብነውም ራሱን ችሎ independently ያለ ነገር አለ። ለምሳሌ እኔ እዚህ ቤት ውስጥ ቁጭ ብዬ ከውጭ ታክሲዎች መኖራቸው እኔ መኖራቸውን አሰብኩም አላሰብኩም መኖራቸውን affect አያደርግም አይደለ? ስለዚህ የአላህ ግኝት ምናልባት አንዳንድ philosophical አካባቢ ያሉ ሰዎች ስለሚያነሱትም ጭምር ነው አይደለ? ፈጣሪ ማለት የሰው ልጅ imagination ውጤት ነው ይላል። ስለዚህ existence ኡ የሰው ልጅ imagination ውስጥ ብቻ ነው ያለው እያሉን ነው። ነገርየው ግን እኛ እንደሚባለው ሳይሆን እኛ የአላህን መኖር በሰው አሰብነውም imagine አደረግነውም አላደረግነውም የእሱን መኖር affect አያደርግም። እኛ ሙስሊሞች የምናምነው በትክክለኛው reality አላህ መውጁድ መሆኑን ነው ማለት ነው። ስለዚህ መኖርን በሁለት መልኩ ከፍለን ማየታችን ለዚሁ ስለሚረዳ ነው። ጀዛክላህ ኸይር። ስለዚህ ያው ውጫዊ ህላዊ መኖሩን ከዚህ ቀደም በደንብ በነበሩት ፕሮግራሞች ጠቅሰናል። External reality መኖሩን የሚክዱ ሰዎች አሉ። ግን እንግዲህ ወጀሀዱ ቢሃ ወስተይቀነትሃ አንፉሱሁም በሚባሉት category ውስጥ ነው የሚኖሩት። እየበሉ እየጠጡ interact እያደረጉ ከአንተ ጋር ጭምር እያወሩ ግን external reality ላይኖር ይችላል የሚል አይነት እንትን ይኖራል። ይሄ ትክክል አይደለም። ምናልባት ግን ያው ዛሬ የምናወራቸው ርዕሶችን time ላለመፍጀት ባለፈው ያነሳናቸው ስለ አንድ ነገር ለመኖሩ evidence ስናነሳ ብዙ አይነት evidence ኦች ይጠቀሳሉ እና በተለይ ከ logical ወይም ደግሞ philosophical ከሆነው perspective አኳያ ወይም የእውቀት ምንጭ አኳያ እንትን ካልነው ያነሳናቸው ማስረጃዎች from cause to effect፣ from effect to cause። ስለዚህ ዛሬ ከምናወራቸው ለፈጣሪ መኖር መከራከሪያ እንግዲህ ዛሬ ልናነሳ ነው ከ philosophical ከሆኑ argument ኦች የፈጣሪን መኖር እኛ እንደ ሙስሊም የምናምነውን አምላክ መኖር ኢአማኒ ካልሆኑ ሰዎች ጋር ቁጭ ብለን logical በሆነ ቋንቋ ስናወራ የምንጠቀማቸው አንዳንድ framework ኦችን ብታስቀምጥልን እና ከዛ ወደ argument ኦቹ።
አንተ እንዳልከው የአምላክ መኖሩን ለማረጋገጥ የተለያዩ አካሄዶች አሉ። የመጀመሪያው ከምክንያት ወደ ውጤት መሄድ ነው። አንድ ነገር ለማረጋገጥ ከምክንያት ወደ ውጤት የምንሄድበት አለ። ሁለተኛው ከውጤት ወደ ምክንያት፣ ከውጤት ወደ ምክንያት። ሶስተኛው በዝርዝር እንመጣበታለን። ሶስተኛው ሁለት የማይነጣጠሉ ነገሮች ካሉ አንደኛው ካለ ሌላኛው አለ የሚለውን ነው። ለአምላክ ማረጋገጥ የምንጠቀመው ሁለተኛውና ሶስተኛው ነው። ከ cause ወደ effect መጠቀም አንችልም። ለምን? አላህ ሱብሓነሁ ወተዓላ ሚነል ገይብያት ነው። በዛትም በሲፋትም የሰው ልጅ ሙሉ ለሙሉ ሊያካብበው የሚችለው አይደለም። ስለዚህ አላህ መኖር ለማወቅ እንደ ሙስሊም አላህ ማወቂያ መንገዶች አሉ። አንደኛው ምንድን ነው? ፊጥራ ማለት ነው። Intuitive የሆነ ውስጣችን ላይ የተኖረ አላህ መኖሩን የሚነግረን ማንነት አለን። ግን እኛ አሁን መረጃውን መጥቀስ የፈለግነው ሙስሊም ለሆነ ወገን ሳይሆን የአማኝ ወገን ስለሆነ intuitive የሆነውን knowledge ወይም የእውቀት ዘርፍ አይቀበሉም። የሚቀበሉት subjective ነው። አንተ አላህ መኖሩን ስላረጋገጥ falsify ማድረግ አልችልም። እኔ አልተሰማኝም፣ እኔ እንደዛ feel አላደረግኩም ቢል ምንም ማረጋገጫ።
አንዳንድ ሰዎች የእምነት እንትን አድርገው ያመጡታል። መሰረት እንዲህ ተሰምቶኛል፣ እውነት መሆኑን experience አድርጌያለሁ ምናምን ብለው ሚዲያዎች ላይ መከራከሪያ ሲያደርጓቸው ይታያል። ግን ይሄ fallacy ነው አይደለ? ምናልባት subjective ስለሆነ ሌላ ሰው experience ካላደረገው በጣም ይከብዳል ለመቀበል።
ሳይንሳዊ የሆነ ነገር verification ይፈልጋል። Subjective የሆነ experience ከአንተ ውጪ ማንም ሰው ሊያውቀው የማይችለው ነገር ነው። ስለዚህ ማረጋገጥም proof ም disprove ም ማድረግ አንችልም ማለት ነው። ስለዚህ atheistic world view ላለው ሰው intuitive የሆነን knowledge totally accept አያደርግም። ግን እንደ ሙስሊም የአላህን መኖር የምናረጋግጥበት አንዱ ውስጣችን ላይ ነፍሶቻችን ላይ የተኖረ እውቀት አለ ማለት ነው። ስለዚህ ከ cause ወደ effect analyze ልናደርግ አንችልም። ልናደርግ የምንችለው ሁለተኛው ከ effect ወደ cause። Effect ማለት ማንኛውም ፍጡር ማለት ነው። ከአላህ ውጪ ያለ የአላህ ውጤት ነው። ስለዚህ ፍጥረታትን በማየት፣ cosmos ኡን ከውኑን በማየት፣ ከውን አፈጣጠር ስርዓት በማየት ወደ ምኑ መሄድ እንችላለን? ወደ ፈጣሪው መሄድ እንችላለን ማለት ነው። ይሄ ትልቁ የመረጃ አይነት ነው። ሶስተኛው ሁለት የማይነጣጠሉ ነገሮች ያልነው የፍጡሩን ባህሪ ካወቅን
የ effect ኡን ባህሪ።
የ effect ኡን ባህሪ።
Okay። አሁን ስለ cause ና effect ሳይሆን የምናወራው ስለ
ሶስተኛው። ስለ ሶስተኛው ስናወራ አንድ ነገር የማይነጣጠሉ ከሆኑ አንደኛው ካለ ሌላኛው አለ አለን። ለምሳሌ አንድ አካል إما ساكن وإما متحرك ነው። አንድ አካል ወይ ተንቀሳቅሷል ወይ ደግሞ ቆሟል። መንቀሳቀስና መቆም ከፍጡር ጋር ያለው ተዛምዶ የማይነጣጠል ስለሆነ ከሁለቱ ውጪ ሊሆን አይችልም ማለት። ለምን? اجتماع النقيضين ስለሆነ አንድ ነገር ቆሟል ካልን ምን እየሄደ አይደለም ማለት ነው። ከሁለቱ አንዱ ውጪ ሊሆን ይችላል፣ ወይ ቆሟል ወይ ደግሞ እየተንቀሳቀሰ ነው ማለት ነው። ስለዚህ ከሁለቱ አንዱ ሊነጠል አይችልም። ስለዚህ ፍጡር መሆኑና አለመሆኑን በማይነጣጠለው ባህሪ ማወቅ እንችላለን። Either እየተንቀሳቀሰ ነው ወይ ቆሟል። በሁለቱ ባህሪ ከተገለጸ ምን መሆኑን ማወቅ እንችላለን ማለት ነው። ፍጡር መሆኑን የማይነጣጠል ስለሆነ፣ ሁሌም አብሮት የሚኖረው ባህሪ ስለሆነ በዚህ ማወቅ እንችላለን ማለት ነው።
በጣም ጥሩ። ይሄ መጀመሪያዎቹ ሁለቱ argument ኦች ከ cause ወደ effect የሚለው ላይ አሁን ለምናወራው ርዕስ እንደማይጠቅም ለማሳያ ያህል አንድ ያው ፈጣሪ cause ኡ እሱ ነው ብለን ነው የምናምነው። ስለዚህ እሱን ተመልክተን የእሱን ቁድራ አይተን ወደ መክሉቃቱ መተን እነዚህ የእሱ ፍጡሮች ሊሆኑ ይችላሉ ብለን conclude ማድረግ አንችልም። ምክንያቱም አሁን ገይብ የሆነብን cause ኡ ነው። ስለዚህ effect ኦቹን ነው የምናየው እና ይሄ እንደውም በቁርአናዊው አገላለጽ ለሁለቱም፣ ለሁለተኛውም ለመጀመሪያውም case ስለሚሆን ነው። የሙሳ ሰዎች የአላህን መኖርና እሱ ሙሳን በመልእክተኝነት መላኩን ሲነግራቸው ማመን አልቻሉም እና ፈጣሪህን አሳየን አሉት። እንድናምን አሳየን ብለው ጠይቀውታል። ያለበዚያ አናምንልህም አሉት እና ምን እየጠየቁት ነው? Cause ኡን እየጠየቁት ነው። ይሄ ደግሞ ገይብ ነው። የሰው ልጆች አቅማቸው ውስን ነው። ይሄን ለመረዳት ገይብያት ነገራቶችን experience ለማድረግ አቅም የለንም። በዛው በሙሳ ታሪክ ውስጥ ደግሞ ወደ ሁለተኛው ስንመጣ ደግሞ አላህ ሙሳን እስቲ ፍቀድልኝ ወደ አንተ ልይ ብሎ ጠየቀው እና አላህ ደግሞ ያው ሙሳን ያናግራቸው ነበር እና ተራራውን ተመልከት፣ እኔን ልታየኝ አትችልም፣ ግን ተራራውን ተመልከት እና ተራራው የሚሆነውን ነገር እና እሱ ቦታው ላይ ረግቶ እንትን ካለ ታየኛለህ፣ እሱ ከተቋቋመ effect ኡን ብሎ ያው እናውቀዋለን። ተራራው እንትን አለም ተንኮታኮተ ማለት ነው። እና የዛኔ ምንድን ነው እየነገረን ያለው? Effect ኤን ተመልከት ነው። እዛ ጋ የአላህን effect ተራራው ላይ ያሳየው። ተራራው እንደው ዝም ብሎ ከመሬት ተነስቶ እንክትክት አላለም እና ስለዚህ ይሄ ቁርአናዊ methodology ነው ማለት ነው። ከ effect ን አይቶ ወደ cause መሄድ። ሌሎችም አላህ ፍጥረታቱን እንድናይ፣ ተራራዎችን አፈጣጠር፣ የምድርን መዘርጋት እንድንመለከት አድርጎ ከዛ ወደ እንትን ይላል። በእርግጥ ወደ design argument ም ስንመጣ የምናነሳቸው ነገራቶች አሉ። ስለዚህ አሁን ያነሳሃቸው ነገራቶች በዚህ መልኩ ነው ማለት ነው እንትኖችን የምናቀርበው። ስለዚህ from effect to cause እና ሁለት የማይነጣጠሉ ነገራቶችን በሚመለከተው principle መሰረት ነው የምናነሳው። ምናልባት የእረፍት ሰዓታችንም ስለደረሰ ይህን ካለን ትንሽ ደግሞ የአፍታ እረፍት ወስደን ስንመለስ ቀጣይ ሀሳቦች ላይ የምንነጋገር ይሆናል። ውድና የተከበራችሁ ተመልካቾቻችን የአፍታ እረፍት ወስደን እንመለስና ቀጣይ ውይይታችንን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ከአፍታ እረፍት በፊት logical ለሆኑ argument ኦች መሰረት የሚሆኑ ሀሳቦችን አንስተናል። ስለዚህ ብዙ መከራከሪያዎች ይቀርባሉ። እንደ አንድ ሙስሊም፣ እንደ አንድ አማኝ፣ የፈጣሪን መኖር እንደሚያምን ሰው ከኢአማኒዎች ጋር ለሚኖር ውይይት ዑለሞቻችን የሚያስቀምጧቸው ብዙ argument ኦች ይጠቀሳሉ እና የተወሰኑትን እናነሳለን። ለዛሬ በዋነኝነት contingency argument ን እና cosmological argument ኦችን እናነሳና ከመጀመሪያው እንደውን ጀምርና contingency argument ሲባል ከአንድ ከኢአማኒ ጋር እንግዲህ አንድ ሊያነጋግረን ይችላል ብለን የምናስበው ድልድይ ነው፣ የንግግር ድልድይ ነው ብለን እናስብ። በጣም logical ስለሆነ፣ philosophical ስለሆነ ማለት ነው። እና በምን ማዕቀፍ ላይ ሆነን ነው የምናወራው? ምንስ ማለት ነው? Contingency theory ስንል ምን ማለት ነው? እና እንዴት ነው ከአንድ atheist ከሆነ ሰው ጋር ሊያግባባንና እሱን ወደ ፈጣሪ መኖር እንዲያምን ሊያደርጉ የሚችል የሚለውንም አብረን ብናነሳ።
ጥሩ። Contingency argument ወይም دليل الإمكان ይሉታል ዑለሞቻችን። ትልቅ የሆነ ፈጣሪ ለመኖሩ ትልቅ የሆነ argument ነው። ይህንን argument ለመረዳት አንዳንድ ሀሳቦችን ብናነሳ ጥሩ ይመስለኛል። የመጀመሪያው ሀሳብ العدم لا يؤثر شيئا፣ ምንም ነገር ውጤት የለውም ማለት ነው። عدم ማለት ምንም لا شيء لا يؤثر ይላሉ ዑለሞቻችን። ወይም ደግሞ በምክንያትና በውጤት አንድ ምክንያታዊ የሆነ ሰው ሊያምን ይገባል። The law of sufficient reason ማለት ነው። ዓለም ላይ የሚከሰቱ ማናቸውም ነገሮች ያለ ምክንያት ውጤት የለም የሚል fundamental የሆነ premise ነው። ይህንን የማይቀበል ይሄ በዲህያት ነው ወይም ደግሞ ደሩርያት የሚሉት ነው፣ ሙሰለም ነው። ማንም ሰው rational የሆነ ሰው ይህንን ነገር deny ማድረግ አይችልም። Deny ካደረገ ሳይንስ በሙሉ፣ ዓለም ላይ ያለ እውቀት በሙሉ ባዶ ነው የሚሆነው። ሳይንስ በምክንያትና ውጤት ላይ የተመሰረተ ነው። የሚያጠናው ምክንያትና ውጤትን ነው። ዓለም ላይ ያሉ ነገሮችን በሙሉ ለመረዳት የምንሞክረው በምክንያትና በውጤት ነው። አንድ ሰው ምክንያትና ውጤት የለም ብሎ ቢያምን፣ ለምሳሌ ጠዋት ተነስቶ የአንድን ሰው ውሎ ብናይ በምክንያትና በውጤት ባያምን ጠዋት ተነስቶ alarm ይሞላል አይደል? ሱቢ ለመነሳት ወይም ደግሞ قيام الليل ምን ብሎ አምኖ ነው? ድምፁ ምክንያት ሆኖ ሊያነሳኝ ይችላል። ይነሳል። ከዛ ፊቱን ይታጠባል። ፊቱን ለመታጠብ ቧንቧ ይከፍታል አይደል? ቧንቧውን ሲከፍት ውሃ ይመጣል ብሎ መክፈቱ ምንድን ነው? ምክንያት ነው። ውሃው መምጣቱ ደግሞ ምንድን ነው? ውጤት ነው። ምግብ ይበላል። ጠዋት ላይ ምግብ የሚበላው ረሃብን ያስወግዳል ብሎ መብላቱ ምክንያት ሆኖ ውጤቱ ደግሞ ምንድን ነው? መጥገብ ነው። ምክንያትና ውጤትን ባናምን ሁሉም ነገር ይቆማል ማለት ነው። ስለዚህ ከ atheist ኡ ጋር ስንከራከር atheist ኡ scientific world view ላይ ሆኖ ስለሆነ የሚያናግረን፣ scientific world view ደግሞ በምክንያትና ውጤት ላይ የተመሰረተ ስለሆነ ይህንን ነገር deny ማድረግ ሙሉ ለሙሉ የእሱን የእውቀት መሰረት ምን ማድረግ ነው? መናድ ነው የሚሆነው ማለት ነው። ስለዚህ ምክንያትና ውጤት መቀበል ይኖርበታል። ምክንያትና ውጤት ግን እንደ ሙስሊም እና እንደ አንድ ሌላ world view ላይ እንዳለ ወይም scientific philosophic world view ላይ እንዳለ ሳይሆን፣ ለምሳሌ deism የሚባል አስተሳሰብ አለ አይደል? Deism ምን ብሎ ነው የሚያምነው? አምላክ universe ኡን ፈጥሮ የተፈጥሮ ሕግ አስቀምጦ ትቶታል። የተፈጥሮ ሕግ በራሱ መሄድ ይችላል። ልክ እንደ ሰዓት ያለ አምላክ በራሱ መንቀሳቀስ ይችላል ይላል። ይሄ deism የፈላስፎቹ አምላክ ሙዕጂዛን አይቀበልም፣ ኑቡዋን አይቀበልም። ለምንድን ነው የማይቀበለው? ሙዕጂዛ ማለት natural law ን መጣስ ነው። Deism ደግሞ ብሎ የሚያስበው ሁሌ cause ካለ automatically ምን ይኖራል? Effect። ይሄ የተፈጥሮ ህግ መቼም ሊቀየር አይችልም። ሙዕጂዛን ካላመነ ምንን አያምንም? ኑቡዋ ምን ላይ የተመሰረተ ነው? ሙዕጂዛ ላይ የተመሰረተው። ስለዚህ በ deism በ philosophic world view ኑቡዋን totally inkar ያደርጋሉ ማለት ነው። ሁሉም ነገር በተፈጥሮ ህግ ብቻ የሚሄድ ነው። እንደ ሙስሊም ግን ምክንያትና ውጤት የ intrinsic የሆነ ግንኙነት እንደሌላቸው ከዚህ ቀደምም በደንብ አብራርተናል። ሌላው existence ን በሶስት ከፍለን አይተናል። የመጀመሪያው ሙምኪን ያልነው ነው። ሙምኪን ማለት መሆንም አለመሆንም የሚችል ማለት ነው።
Contingent ማለትም ሙምኪን ከሚለው ጋር
ማለት ነው። ሁለተኛው ሙምተኒዕ የሚባለው ነው፣ ወይም ደግሞ መገኘቱ ሙስተሒል የሆነ ማለት ነው። ምሳሌ ምን ሰጠን? اجتماع النقيضين ምሳሌ ሰጠን። መገኘቱ ሙስተሒል ነው፣ አቅለን ተሰውረንም ማለት ነው። በአእምሮ ያ ነገር ሊከሰት አይችልም፣ ሙስተሒል የሆነ ነገር ነው ማለት ነው። ሶስተኛው ዋጂብ አልውጁድ ወይም ደግሞ necessary አለመገኘቱ ሙስተሒል የሆነ ማለት ነው። ሙምተኒዕ ማለት መገኘቱ ነበራል ሙስተሒል የሆነው፣ ይሄ ደግሞ አለመገኘቱ ሙስተሒል የሆነ፣ ሁሌ የሚገኝ ማለት ነው። ስለዚህ ወደ contingency argument ስንገባ እነዚህ ሀሳቦች በደንብ ያግዙናል ማለት ነው።
አሁን contingency ስንል ቃሉ፣ theory፣ argument ኡ ስለምንድን ነው፣ ምንድን ነው የሚለውን እሱን ብናነሳ።
ጥሩ። Contingency ወደ አረብኛው ስንመልሰው ሙምኪናት ወይም ሙምኪን ማለት ነው። ሙምኪን ማለት ከአደም ወደ ውጁድ፣ ካለመኖር ወደ መኖር የመጣ ማለት ነው። ካለመኖር ሑዱስ ማለት ነው። ግኝ የሆነ ነገር ካለመኖር ወደ መኖር ወይም ደግሞ አለመኖር የቀደመው ማለት ነው። So ሙምኪን ማለት መኖሩ የግድ ያልሆነ፣ ለመኖር ከሱ ውጪ ያለ ነገር የሚያስፈልገው ማለት ነው። ምሳሌ ስንሰጥ universe ኡ በሙሉ ሙምኪን ነው እንላለን። መኖሩ ግዴታ አይደለም። ከመኖር ወደ አለመኖር ያመጣው አላህ ነው። ሊኖርም ላይኖርም ይችል ነበር ማለት ነው። በራሱም ደግሞ sustain ማድረግ አይችልም ማለት ነው። በራሱ run ሊያደርግ አይችልም። ስለዚህ ሙምኪን ማለት ሳይንስ፣ አሁን የሳይንስን መሰረታዊ ነገር ስናይ ሙምኪናት ስለሆነ ነው universe ሳይንስ ጥናት ውስጥ የሚገባው ማለት ነው። ሙምኪናት ማለት ለምሳሌ ሰማይ ለምን ሰማያዊ ሆነ ብለን ብንጠይቅ የተለያዩ possibility ባይኖር ኖሮ ጥያቄው ትክክል አይሆንም ነበር። አንድ ብቻ option ቢኖር ኖሮ ማለት ነው። ስለዚህ ሙምኪን ማለት መኖሩ ግድ ያልሆነ ማለት ነው። ስለዚህ በዚህ በቀላሉ
መኖሩ መሆኑ አሁን ባለበት ሁኔታ መሆኑ ግድ አልነበረም። ሌሎች ብዙ አማራጮች ነበሩ። አለመኖሩም አማራጭ ነበር።
ለመኖር ሌላ ከሱ ውጪ ያለ አካል ያስፈልገዋል ማለት
ስለዚህ እሱ ራሱ explain ለማድረግ መኖሩን ሌሎችም ነገራቶች explain ለማድረግ ሌላ external ነገር ይፈልጋል ነው።
ሌላ external የሆነ፣ ዓለምን ብናይ ካለመኖሩ በፊት አደም ነበር አይደል? አልአደም ወልውጁድ ሙተሳዊ ነው፣ እኩል ነው probability ው። መኖርና አለመኖር የሚባሉ ሁለት እኩል የሆኑ ነገሮችን ወደ መኖር ለማምጣት ሌላ external የሆነ ምን ያስፈልጋል? ሙረጂሕ ያስፈልጋል ማለት ነው። ወደ አንዱ እንዲያጋድል ቅድም ምን ብለናል? ያለ ምክንያት ውጤት የለም። እኩል የነበረ ነገር ያለ ምክንያት ወደ አንዱ ሊያጋድል ይችላል። እንዲያጋድል የሚያስገድደው ሌላ ውጫዊ አካል ያስፈልጋል ማለት ነው።
እዚህ ጋር ሌላ ከዚህ ጋር ተያይዞ ደግሞ የምናነሳው contingent የሆነ ነገር ወይም ደግሞ በራሱ ራሱ መገኘቱን explain የማያደርግ ነገር በሌላ contingent explain መደረግ አይችልም አይደለ? እንደገና necessary የሆነ being የሆነ ቦታ ላይ ያስፈልጋል። ምናልባት ወደ ቀጣዩ ስንሄድም ከዛም ጋር የሚያያዝ ነገር ያለ ይመስለኛል። እንደ አጠቃላይ ግን ይሄ contingency ወይም ደግሞ ይሄ contingency argument የምንለው መከራከሪያ አሁን ከአላህ መኖር ጋር፣ ከፈጣሪ መኖር አኳያ እንዴት ነው ልንጠቀመው የምንችለው እና እንዴት ነው እነሱን ልንከራከርበት የምንችለው? እንዴት ነው መጠቀም የምንችለው?
ጥሩ። የመጀመሪያው concept universe exist ማድረጉን እንተማመናለን። Universe exist ያደርጋል። Universe exist የሚያደርገው necessarily አይደለም፣ ወይም ደግሞ ሙምኪን ነው። Universe ላይ ያሉ ሁሉም ነገሮች ሚነል ሙምኪናት ናቸው፣ ሊሆኑም ላይሆኑም የሚችሉ፣ ሙኸሲስ ወይም ሙረጅሕ የሚፈልጉ ናቸው ማለት ነው። ሙኸሲስ ማለት የሆነ ለምሳሌ በቤት ምሳሌ ብንሰጥ የሆነ ቤት ዲዛይን ሲደረግ ብዙ አይነት የዲዛይን አማራጮች አሉ አይደል? ስፋቱን፣ ቀለሙን፣ G+1፣ G+2፣ G+3 ይሁን፣ ይህንን ሁሉ possibility አንዱን possibility የሚመርጥ ሌላ አካል ያስፈልጋል አይደል? በራሱ will G+1 አልሆነም አይደል? Understand አደረከኝ? G+1 ም two ም three ም ሊሆን ይችል ነበረ። በዛ ሁኔታ እንዲሆን ያደረገው ዲዛይነር አለ፣ በእኛ ቋንቋ ኢንጂነር አለ ማለት ነው። በሩ በዚህ በኩል ይሁን፣ መስኮቱ በዚህ በኩል ይሁን ማለት ነው። ስለዚህ ሙኸሲስ አለ ማለት ነው። ስለዚህ የ contingency argument basic argument ኡ ምንድን ነው? Universe በሙሉ dependent ነው። የ dependent ስብስብ ወይም የሙምኪናት ስብስብ ሙምኪን ነው የሚሆነው። ለምሳሌ አንድን event explain እናደርግ። ለምሳሌ የአንተ መገኘት ወይም የእኛ መገኘት ሙምኪን ነው። አንተ እንዴት ተገኘህ? ወላጆችህ፣ ወላጆችህ እንዴት ተገኙ?
በወላጆቻቸው።
ከወላጆቻቸው፣ ከወላጆቻቸው እያልን እስከ ድረስ እንሄዳለን። እስከ አደም ድረስ እንሄዳለን። አደምን ማን አስገኘው ብለህ ያለ አምላክ መግለጽ ትችላለህ? አይቻልም። ስለዚህ የሙምኪናት ተሰልሱል infinite የሆኑ ሙምኪናት ሊኖር አይችሉም ማለት ነው። የአንድን ነገር ሳይንስ የሚያደርገው ምንድን ነው? አንድን ሙምኪን በሌላ ሙምኪን explain ሊያደርግ ይሞክራል።
ሰማይ ለምን ሰማያዊ ሆነ ካልን የሆነ የሆነ ነገር explain ያደርጋል። እሱ ስለምን እንደዚህ ሆነ explain, explain, explain እያደረግን infinitely መሄድ እንችላለን። Ultimately የሁሉም ነገር መቋጫ ወይም መደምደሚያ የሆነ ምን ያስፈልጋል? አምላክ ያስፈልጋል ማለት ነው።
Infinitely ማለት በተሰልሱል አሁን ያለው መቼም ቅድም ተነስተናል። External reality መኖሩን እኛ መኖራችንን አይክድም። ይሄ basic level ነው። ቅድም ያስቀመጥናቸውን ደግሞ የምክንያትና ውጤት ነገራቶች በምክንያት ነው የሚገኙት። ምክንያትና ውጤት የምንለው ህግ ይገዛል ይህን ዓለም ላይ ያለውን ነገር ስናየው እና እኛም ራሳችንን ስናየው ሌሎች ነገራቶች የምንጠቀማቸው ነገራቶች ስናይ የሆነ ሰው የሆነ cause effect ኦች ናቸው። ስለዚህ ወደ cause ኣቸው ይጠቁመናል። በዚህ መልኩ contingency theory እኔ በተረዳሁት አንዱን ለአንዱ cause እያደረግን ብንሄድ፣ ምክንያቱም explain የሚያደርገው ሌላ አካል ስለሚፈልግ፣ ቅድም እንዳልከው ይሄን ነገር እዚህ ቦታ ላይ በዚህ መልኩ መኖሩ contingent ነው ወይም ደግሞ necessary አይደለም፣ ላይኖር ይችል ነበር። ስለዚህ contingent የሆነ ነገር ሌላ external የሆነ explanation ወይም ደግሞ ከሱ ውጭ የሆነ የእሱን መኖር ሊያብራራ የሚችል፣ ሊነግረን የሚችል ወይም ደግሞ ልናቅበት የምንችል ሌላ external የሆነ ነገር ያስፈልጋል። በዚህ መልኩ ከሄድን ተሰልሱሉ አሁን በሌሎቹ በ atheist ኦቹ argument ከሄድን ተሰልሱሉ እስከ መጨረሻው ይሄዳል አይደል? በቃ እኛ እንደዛ ከዛ በኋላ እነሱ አይቆም አደምን ስለማያውቁ የሰው ልጆች በዚህ መልኩ እየቀጠሉ ነው የሚሄዱት እና በዚህ መልኩ ተሰልስሉ ከሄደ የሆነ ቦታ የሚቆምበት ቦታ በእነሱ አግባብ አይኖርም አይደለ? በ evolution theory፣ evolution ወደፊት እናነሳዋለን ምን እንደሆነ፣ እያደረጉ ብቻ ይሄዳል። ይሄ ነገር fallacy ይፈጥራል አይደለ? አሁን እያልከን ያለው በ contingency theory እኛ የምናስረዳቸው የሆነ ቦታ ላይ መቆም አለበት። የሆነ ቦታ ቆሞ ከዛ ውጪ necessary የሆነ being መቅረብ አለበት። Cause ኡ ወደ ላዚመል ውጁድ ወደሆነ ነገር ከ contingency ውጪ ወደሆነ being መሄድ መቻል አለበት የሚለውን ነው የምናነሳው አይደለ? እስቲ እዚህ ላይ የተወሰኑ ምናልባት ምሳሌዎችም ካሉ እየጠቃቀስን ለተመልካቾቻችን ግልጽ እንዲሆን የተወሰኑ point ኦችን ብናነሳ።
ሙምኪን ማለት ከመጀመሪያ ካፈጣጠሩ ስንነሳ አደም ነው ወደ ውጅድ ያመጣው አይደል? ካለመኖር ወደ መኖር ነው የመጣው። ሁሉም ፍጡር ከአለመኖር ወደ መኖር ነው የመጣው አይደል? ስለዚህ አለመኖርና መኖር እኩል እድል ነበራቸው። ስለዚህ ካለመኖር ወደ መኖር ለማምጣት ያለ ምክንያት አይሆንም ብለናል። ቅድም በምክንያታዊነት የሚያምን ሰው ካለ ወይም ደግሞ rational የሆነ ሰው ያለ ምክንያት ምን የለም፣ ሁለቱም እኩል እድል ኖሯቸው ካለመኖር ወደ መኖር ለማምጣት ሌላ external የሆነ ምክንያት ያስፈልጋል። ይሄ የፊዚክስም ህግ ነው። አንድ ነገር ቆሞ ካለ እንደ ቆመ ይቀጥላል፣ ምን external force apply እስካልተደረገ ድረስ። ሲንቀሳቀስ ምን ማሰብ አለብን? እንዲንቀሳቀስ ያደረገው ምን አለ? External force አለ ማለት ነው። ስለዚህ ሙረጂሕ ይሉታል ዑለሞቻችን፣ ወደ አንዱ እንዲያጋድል የሚያደርግ will ያለው፣ ኢራዳ ያለው፣ ቁዋ ሒክማ ያለው አካል ያስፈልጋል ማለት ነው። ኢራዳ ማለት በፈለገው ጊዜ ከሁለቱ አንደኛውን መርጧል። የመምረጥ ችሎታ ያለው። ለዛ ነው ከአንዳንድ ዑለማዎቻችን ከፈላስፋዎቹ የተለየ እይታ ያላቸው ማለት ነው። Universe ና አላህ necessary የሆነ ግንኙነት አይደለም ያላቸው። በፈለገው ጊዜ በፈለገው ሁኔታ የፈለገውን ማድረግ ይችላል። ልክ እንደ ምክንያትና ውጤት፣ ምክንያት ባለበት ሁሉ ውጤት አለ የሚል አስተሳሰብ ውስጥ አልገቡም ማለት ነው። ስለዚህ will፣ ቁድራ፣ ሒክማ ያለው አካል ይህንን universe ወደዚህ አምጥቶታል ማለት ነው። ስለዚህ infinite የሆነ የሙምኪናት explanation መዳረሻ ከሌለ explain ማድረግ አንችልም ማለት ነው። ይሄ ለምን ሆነ እንደዚህ፣ ለምን ሆነ እንደዚህ እያልን መሄድ አንችልም። ለምሳሌ በጣም infinite የሆኑ የማያልቁ ሰዎችን ደርድረን ለአንዱ ገንዘብ ሰጥተን ብናስተላልፍ መጨረሻ ላይ ያለው ሰው ገንዘቡ ይደርሰዋል? ገንዘቡ ለመድረስ infinite የሆነን distance ምን ማድረግ ያለበት? Infinite distance እና time ን ማለፍ ይኖር ሙስተሒል ነው ማለት ነው። አንዱ ትልቁ evidence ይሄ ነው። ቁርአናዊም የሆነ መረጃ ነው። ሱረቱል ኢኽላስ አላሁ ሰመድ የሚለው የቁርአን ዑለሞቻችን ሲፈስሩት ሰመድ ማለት ፍጡራን የሚፈልጉት የፍጡራን መጠጊያ የሆነ፣ እሱ ግን self sufficient የሆነ፣ የተብቃቃ የሆነ ጌታ ማለት ነው። ስለዚህ universe ኡ በሙሉ ማንን ይፈልጋል? አላህን ይፈልጋል። አላህ ግን ከ universe ኡ ምንም አይፈልግም የሚለውን መያዝ እንችላለን። ሌላው universe ከተፈጠረም በኋላ አንዳንድ ፈላስፋዎች እንደሚሉት አላህ የሚያስፈልገው ለመፍጠር ብቻ ሳይሆን الحدوث والبقاء ይላሉ። ለመፈጠርም sustain ም ለማድረግ፣ ለመቆየት የአላህ ምን ያስፈልጋል? የአላህ ፍላጎት ያስፈልጋል ማለት ነው። ስለዚህ contingency argument በጣም strong የሆነ argument ነው ማለት ነው።
ጀዛከላህ ኸይር። ምናልባት የእረፍት ሰዓታችን ደርሷል። ውድና የተከበራችሁ ተመልካቾቻችን የአፍታ እረፍት ወስደን ስንመለስ ውይይታችንን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ከአፍታ እረፍት በፊት ስለ contingency theory እየነገርከን ወይም ስለ contingency argument እየነገርከን ነበርና ያው ጥሩ ነው የገለጽከው። ያው ቅድም እንዳነሳኸው ምሳሌ ቆንጆ ምሳሌ ትመስለኛለች። ዛሬ ያለው ይሄ ፍጥረት ዓለም ለመፈጠሩ ለመኖሩ ማረጋገጫ ሌላ መፍጠር የሚችል፣ ከእሱ ደግሞ ከቀድሞውኑ ያለ eternal የሆነ፣ ዘላለማዊ የሆነ፣ ለመገኘቱ ጅማሮ የማያስፈልገው የሆነ አምላክ የሆነ being መኖሩን ማመን ያስፈልጋል። ያለበዚያ ያ ማይሆን ከሆነ በዚህ theory መሰረት አላህ በቁርአኑ በጠየቀው ከዚህ ቀደም ተናግረው أم خلقوا من غير شيء፣ ይሄ ማይሆን ነው፣ ቅድም አንስተነዋል። أم هم الخالقون የሚለው ደግሞ ሰው ራሱን ያልነበረ ነገር የነበረን ነገር ወይም አሁን ያለ ነገር ራሱን ቀድሞ መፍጠር አይችልም። ይህን ከዚህ በፊት አንስተናል።
እዚች ላይ የሆነች ነገር ልጨምርልህና ዑለማዎቻችን አንዳንድ ምሳሌ ሲሰጡ ለምሳሌ ደውርን አንድ ሰው ራሱን ሊፈጥር እንደማይችል፣ ለምሳሌ የሆነ ነገር መፈጽምልህ ሶስት ሰዎች ቢኖሩ እኔ የምፈጽምልህ እሱ ሲፈርም ነው አለ። ያም ደግሞ እኔ የምፈጽምልህ እሱ ሲፈርም ነው፣ ያም እኔ የምፈጽምልህ እሱ ሲፈርምልህ ነው ቢልህ actual ያንተ ጉዳይ ይፈጸማል? እኔ፣ አንተ፣ እሱ፣ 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 እሱ እያለ ምንድን ነው? Circle ነው የሚሄደው። ወረቀቱ ግን إلى الأبد የፈለገውን ጊዜ ቢቆይ ወረቀቱ አይፈረምም። ወረቀቱን ለመፈረም precondition ኑ ምንድን ነው? አንተ መፈረም አለብህ አልኩ እሱ እያለ ይሄ ምን ይባላል? ደውር ነው ማለት fallacy ነው። ስለዚህ አንድ ፍጡር ራሱን ሊያስገኝ አይችልም። ራሱን ለማስገኘት አልነበረም እኮ፣ ቀድሞ ነው፣ አደም ነበረ። አደም لا يؤثر ብለናል። ምንም ነገር ማድረግ አይችልም። ስለዚህ ሌላ ፈጣሪ መኖሩን ከዚህ መረዳት እንችላለን።
ሌላው ደግሞ ፍጡራን ራሳቸው ሌላም ፍጡራን መፍጠር አይችሉም። ምናልባት በእኛ መካከል ያለውን cause ና effect ultimate explanation ማድረግ አንችልም አይደለ? ቅድም እንዳልከው እሺ እኛ መኖራችንን አመንን፣ እኛ ከየት ተገኘን? ከቤተሰቦቻችን፣ ቤተሰቦቻችን ከየት ተገኙ እያልክ በ scientific ኩ ብንሄድ ከዛ ሄዶ ሄዶ በነሱ እንደው ዝም ብለን for the sake of argument እንቀበልና ያቺ የፍጥረት መነሻ ወደሆነችው unicellular ወደሆነችው ሞለኪውል ደረስን። ያው የፍጥረት የመጀመሪያው life ብለው የሚያስቡት ማለት ነው። በድንገት የተገኘው ድንገት የሆነ ሙቀት ከሆነ ሞለኪውል ጋር ከሆነ ፈሳሽ ጋር ሲገናኝ life ተፈጠረ ነው የሚሉት። ከዛ ያ በ evolution እዚህ ደረሰ። For the sake of argument እንቀበለው። So እሺ ያቺን ህይወት ያስገኘው ሞለኪውል፣ ውሃ፣ ፕሮቲን፣ ሙቀቱ፣ Big Bang ኡ ራሱ ደግሞ ሌላ explanation ይፈልጋል። ስለዚህ ይሄ infinite የሆነ regress ውስጥ ነው የሚከተን፣ የሆነ ማንጨርሰው የሆነ ምንድን ነው illogical የሆነ absurd የሆነ argument ውስጥ እንገባለን። ይሄ ደግሞ ሁሉ ነገሩን ያፋልሰዋል። ስለዚህ ቅድም ያነሳሃት ሀሳብ ቆንጆ ሀሳብ ነች። አሁን ባልነው መሰረት አይቆምም ዝም ብሎ ይቀጥላል ካልን፣ የሆነ ቦታ ማይቆም ከሆነ እኛ በ logical argument እኛ ዛሬ ላይ exist አናደርግም ነበር አይደለ? ቅድም እንዳልከው ያ እኛን እንደ coin እናስብና ራሳችንን እኛ coin ነን፣ እዚህ ምድር ላይ ሰዎች እየተቀባበሉ እዚህ ያደረሱን coin ነን ብለን እናስብና okay coin ኑ አለ አሁን ላይ እያየነው ነው፣ ደርሷል። ለምሳሌ እኔ እጅ ላይ ደርሷል። ስለዚህ ይህን coin እኔ ከአባቴ የኔን ህይወት coin ነው ብዬ ላስብ ብዬ ነው። ይሄን coin ከአባቴ፣ አባቴ ከአባቱ እያደረገ ቢሄድና የሆነ አባታችን አደም ጋር ወይ ደግሞ የሆነ necessary being ጋር ካልደረሰ ዛሬ እኔ ጋር ያ coin አይደርስም ማለት ነው እኮ እንትኑ። ስለዚህ እኔ አልገኝም ማለት ነው። እኔ ጋር ህይወት የለም ማለት ነው። እና ስለዚህ በዚህ argument መሰረት ከዚህ argument በጣም ከባድ argument ነው፣ ማምለጥ አይችሉም ብዬ ነው የማስበው። ስለዚህ በዚህ መሰረት የፈጣሪን መኖር necessary being የሆነ ደግሞ መሆኑን በደንብ ቅድም ያነሳት አላሁ ሰመድ እስላማዊ አቂዳ እነዚህን መስፈርቶች የሚያሟላ የሆነን አምላክ ነው present የሚያደርጉልን። ሁሉን ቻይ የሆነ፣ እሱ ከሁሉ ነገር የተብቃቃ፣ ሁሉም ነገር ግን እሱን የሚፈልግ፣ ለ explanation ኑ ለ existence ኡ ሳይቀር እሱን የሚፈልግ የሆነ የሁሉ መጠጊያ የሆነ አምላክን ነው የምናገኘው። ከሰዓት አኳያ ምናልባት ቀጣዩንም እንትን እንዳንል ወደ cosmological argument እንሂድ። Cosmological argument ም ይህም አንዱ ጠንካራ argument ተብሎ የሚጠቀስ ነገር ነው። ምን ማለት ነው ግን? ያው cosmology ማለት ምንድን ነው ከሚለውም መነሳት እንችላለን።
ጥሩ። በ cosmological argument ከ universe ን በማየት የአምላክ መኖሩን ለማረጋገጥ የምንጠቀምበት ቡርሃን ወይም ደሊል ነው። ሁለተኛው አሁን ማየት የፈለግነው ደሊል አልሑዱስ የሚሉት ዑለሞቻችን ደሊል ሑዱስ የሚሉት ማለት ነው። የተከሰተን ነገር በማየት፣ ፍጥረቱን በማየት፣ cause ኡን effect ኡን በማየት ወደ cause ኡ የምንሄድበት ማለት ነው። የዚህ basic argument ኡ ከምንድን ነው የሚጀምረው? Universe began to exist፣ universe ካለመኖር ወደ መኖር የመጣ ነገር ነው። እኛ አለን። ስለዚህ cause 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 effect cause effect cause effect እያለ ወደዚህ መጥቷል። Universe ባይጀምር ኖሮ ወይም ደግሞ ዘላለማዊ ቢሆን ኖሮ እኛ አንገኝም ነበር ማለት ነው። ወይም ደግሞ በሌላ አባባል past፣ infinite past የሚሉት ማለት ነው። እኛ already exist ማድረጋችንን እንተማመናለን። Universe eternal ቢሆን ኖሮ፣ ዘላለማዊ ቢሆን ኖሮ የ cause ኦቹ ተሰልሱል እኛ ጋር አይደርስም ነበር ማለት ነው። ወይም ደግሞ ከኋላ ወደፊት፣ ለምሳሌ ከኋላ ሆኖ ሰው የማያልቅ ሰው ተደርድሮ የሆነ ነገር ቢሰጠን፣ ገንዘብ ቢሰጠን ያለዛኛው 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 እያለ እዚህ መድረስ ይችላል?
አይችልም። ቅድም ያነሳ ነው ማለት ነው።
ቅድም ስለዚህ አንድ ነገር ለመድረስ ከሆነ ርቀት ለመሄድ ያንን እንትን finite የሆነ ርቀትና time መኖር አለበት። Infinite የሆነ ነገር transfer ወይም ደግሞ ልንሻገረው አንችልም ማለት ነው። ወደ ኋላ infinite የሆነ past ካለ አይደርስም ማለት ነው። ፍጥረታት ግን አሉ። ስለዚህ universe ምንድን ነው? Finite ነው ወይም ደግሞ የጀመረ ነው፣ ሑዱስ ነው፣ ግኝ ነው ማለት ነው። ስለዚህ ያስገኘው አካል ያስፈልጋል። ያስገኘው አካል የለም ካልን ወደ ምን ልንሄድ ነው? ተሰልሱል ማቆሚያ የለውም። ይሄ ነገር ምን አስገኘው፣ ይሄ ምን አስገኘው፣ ይሄ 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 እያለን መጨረሻ ወደሌለው ነገር እንሄዳለን። ይህንን ለመረዳት ምናልባት የ infinity ን ጽንሰ ሀሳብ፣ infinite ማለት ምን ማለት ነው የሚለውን የተለያዩ እይታዎች አሉ። Infinite ማለት የማያልቅ ነገር ማለት ነው። ሁለት አይነት የ infinity ጽንሰ ሀሳቦች አሉ። አንደኛው actual infinity የሚባል በገሃዱ ዓለም፣ አእምሮ ላይ ሳይሆን በገሃዱ ዓለም የማያልቅ ነገር አለ ወይስ የለም የሚለውን የሚያይ፣ ሁለተኛው ደግሞ potential infinity የሚባለው ነው። አእምሮ ላይ ብቻ ያለ ማለት ነው። ከአእምሮ ውጪ የማያልቅ ነገር የለም። ዑለሞቻችንም አብዛኛው scholars ም የሚስማሙት existence ላይ actual የሆነ infinite የለም ከማን በስተቀር? ከአላህ በስተቀር ማለት ነው። ምናልባት objection ኑን በኋላ እናነሳለን። እንዲህ ስንል atheist ኦች የሚያነሱት objection አለ። ይህንን በደንብ ካብራራም በኋላ ምናልባት ወደ objection ኑ እንመጣ ይሆናል ማለት ነው። ስለዚህ የደሊሉ ሑዱስ ምንድን ነው? Infinite የሆነ past ሊኖር አይችልም። ወደኋላ የማያልቅ ጊዜ የምናቋርጥ ቢሆን ኖሮ እኛ እዚህ አንገኝም ነበረ። መገኘታችንን በምን አረጋገጥን? Infinite past እንደሌለ እኛ በመጀመራችን። ሌላው philosophical ም scientific ም የሆነ proof ይህንን ያግዘናል። ለምሳሌ scientific የሆነውን proof ብናይ የ Big Bang theory አለ። ምድር 13.8 ቢሊዮን አካባቢ ዓመት በኋላ ነው የተፈጠረችው በታላቁ ፍንዳታ። ታላቁ ፍንዳታ ማለት ምን ማለት ነው? Universe ሳይንቲስቶች expand እንደምታደርግ አስተዋሉ፣ ወይም ደግሞ size እየጨመረ እንደሚሄድ ማለት ነው። ስለዚህ expand ማድረግ ቻለ ማለት ወደ ኋላ ብንሄድ፣ ያንን እያጠበብን ብንሄድ፣ ከአንድ point፣ ከአንድ ነጥብ ሰብሰብ ብናደርገው ከምንም ነው universe የመጣው ማለት ነው።
Crunch ያደርጋሉ።
ወይም ደግሞ smallest density ወይም zero density፣ zero mass ከነበረው ነገር ነው ወደ ምን የመጣው፣ ይህንን የሚያክል ትልቅ universe የተፈጠረው። ስለዚህ scientific theory ዎችም የሚደግፉት ነው። Universe ከምንም ነው የመጣው።
ወይም ደግሞ universe ጅማሮ አለው፣ eternal አይደለም፣ ወይም ደግሞ past eternal አይደለም። ወደኋላ
ስንሄድ አሁን ያን አሁን እየሰፋ ያለውን universe ወደ ኋላ ደግሞ reback ብናየው ወደ ኋላ እንዲህ እየተሰበሰበ እየተሰበሰበ ሄዶ የሆነች ቦታ ላይ ይሰበሰባል።
ይሰበሰባል።
ስለዚህ ያቺ ቦታ ጅማሮ ነች በ scientific አካሄድ።
ጅማሮ ነች ማለት ነው። ስለዚህ ከ Islamic perspective ም ያ compatible ነው። Universe ከምንም ነው የተፈጠረው። ከምንም የሚፈጠር ነገር ደግሞ ከአደም ወደ ውጁድ ለመምጣት ምን ያስፈልገዋል አለን? ሙረጅህ ያስፈልገዋል።
Cause ያስፈልገዋል።
Cause ያስፈልገዋል።
ይሄ ነው cosmological argument የሚያጠነጥንበት ማለት ነው።
የሚያጠነጥነው።
እዚህ ጋር ፍጥረተ ዓለሙ ጅማሮ አለው። ይህን መጀመሪያ በደንብ ማያምን ካለ መተማመን አለብን። አይ ጅማሮ የለውም ዘለዓለማዊ ነው ወደኋላ ካልን በደንብ ማስረጃ ይፈልጋል። ሲጀመር አይደለም የሚለው ላይ ብቻ አይደለም ማስረጃ የሚወድቀው። ቀደም ብለን እንደተመለከት ነውም ካለ አንድ ሰው እንዴት እንደሆነ በምን ይህን ማረጋገጫ እንዳለው ማሳየት አለበት። ግን logically እንምጣ ከተባለ ግን በጣም logically coherent የሚሆነው ወይም ደግሞ ለአእምሮ ቅቡልነት ያለው አሁን ያለውን ነገር ስንመለከት፣ እኛን ስንመለከት የሆነ ጅማሮ እንዳለን logically ሄደን መድረስ እንችላለን። ዛሬ ጅማሮ በሌለው ዓለም ውስጥ እኛ ዛሬ አንገኝም ነበረ ነው በ logical በሆነ discussion ማለት ነው። Okay፣ universe ኡ ጅማሮ ደግሞ ካለው አስጀማሪ ይፈልጋል ነው አይደለ? ቀላል። ምክንያቱም አንድ የሚጀምር ነገር ያለ አስጀማሪ፣ ያለ የመጀመሪያ cause መገኘት አይችልም። ስለዚህ ይሄ ነው ማለት ነው ከ cosmological argument።
ትክክል። የ cosmological argument ወይም ሁዱስ actual የሆነ infinity እንደሌለም prove ማድረግ ይጠበቅብናል። ለምሳሌ አንድ ቤተ መጽሐፍት አለ ብንልና ቤተ መጽሐፍት ውስጥ አረንጓዴ መጽሐፍ አለ፣ infinity የሆነ አረንጓዴ መጽሐፍ አለ፣ infinity የሆነ ቢጫ መጽሐፍ አለ፣ infinity የሆነ ቀይ መጽሐፍ አለ ብንል ሌላ ተጨማሪ አረንጓዴውን መጽሐፍ ብንቀንሰው ቤተ መጽሐፍቱ ላይ ያለው መጽሐፍ ምንድን ነው የሚሆነው? Infinity ነው የሚሆነው። Infinity minus infinity infinity ነው ማለት absurd ነው አይደለ? Contradict ያደርጋል። ቀንሰንበታል፣ ግን still infinity ነው። ብንጨምርም infinity ነው አይደል?
ስለዚህ infinity mathematics ላይ ያለች ብቻ የሆነች ምልክት ነች ልንል እንችላለን።
Actual existence የለውም።
የለውም።
ለዚህ atheist ኦች ምን objection ያነሳሉ? አምላክ infinity ነው እያላቸው አይደለ ወይ ይላሉ። ወይም ደግሞ ዑለማዎቻችን እንደሚያስቀምጡት አላህ አዘልይ ነው፣ አበድይ ነው፣ ወይም ደግሞ ሰርመዲይ ይሉታል። አዘልይ ማለት بلا بداية፣ አበድይ ነው ማለት ደግሞ بلا نهاية፣ ያለ ጅማሮ ፍጻሜም የሌለው፣ ወይም ሰርመዲ ማለት ደግሞ ሁለቱም ማለት ነው። ጅማሮ ፍጻሜም የሌለው ማለት ነው። ስለዚህ universe ጀምሯል ካልን ዑለሞች እነ ኢማም ገዛሊ እነ ሸይኹል ኢስላም ኢብን ተይሚያም time ን define ሲያደርጉ ከ movement ጋር፣ የጊዜ የተፈጠረው ከፍጡራን ጋር አብሮ ነው። ስለዚህ የአላህ መኖር ከ timeless የሆነ ነው።
Timeless ነው እንጂ በጊዜ ዘላለማዊነት አይደለም የምንገልጸው።
ከጊዜ በላይ ነው። ጊዜ ከመፈጠሩ በፊት የአላህ ህልውና ስላለ ማለት ነው።
ሰው የሚያስበው ዘላለማዊ ሲባል ረጅም ጊዜ ነው የሚያስበው አይደለ? በጊዜ ማዕቀፍ ውስጥ ይገባል። ግን አላህ ግን ከጊዜ መኖር በፊት የነበረ አምላክ ስለነበረ without time የእሱን አበድይነት ስንናገር በጊዜ ውስጥ አይደለም ማለት ነው።
አይጋጭም ማለት ነው። Actual infinity ስንል within time ማለት ነው። አላህ ደግሞ timeless ነው። Timeless ስለሆነ አይጋጭም። ሁለተኛው objection ኣቸው infinite past የለም ካላችሁ infinite ደግሞ future ጀነት አለ ትሉናላችሁ። ጀነት ላይ ሰዎች መጀመሪያ እንጂ መጨረሻ የላቸውም ትላላችሁ። ስለዚህ ሁለቱ አይጋጭም ወይ የሚል ሀሳብ ያነሳሉ። ጀነት infinite future ወደፊት የሚቀጥል ነው አይደል? At any time ብናስቆመው ወደ ኋላ ብንሄድ finite ነው አይደለም የሚኖረው። ለምሳሌ አንድ ሰው ጀነት ገባና 100,000 ዓመት ኖረ። At any time t ብናቆመው ወደ ኋላ ያለው ነገር ምንድን ነው? Finite ነው።
Finite ነው ይቆጠራል።
ስለዚህ ከዚህ ጋር የሚጋጭ ነገር የፈለገውን 1 ሚሊዮን ብንል 1 ሚሊዮን ላይ አቁመን ወደ ኋላ ብንመለስ finite ነው፣ finite አይደለም? So ይሄም objection valid ያልሆነ ቢዳያ ያለው።
ቢዳያ ስላለው።
ስለዚህ በየትኛውም moment future ገና የሚመጣ ነገር ነው አይደል? በየትኛውም moment አስቁመን ብናየው ወደ ኋላ መመለስ እንችላለን።
ወይም ደግሞ በሌላ አባባል ጀነት ከገባ 100,000 ዓመት ነው፣ 1 ሚሊዮን ዓመት ነው፣ 2 ሚሊዮን ዓመት ነው፣ 3 ሚሊዮን ዓመት ነው ማለት አንችልም። ወደ ኋላ መቁጠር አንችልም፣ እንችላለን ማለት ነው። ስለዚህ ከዚህ ጋር የሚዛመድ አይደለም ማለት ነው።
ጀዛከላህ። ምናልባት የዛሬውን ውይይታችንን ከሰዓት አኳያ እዚህ ጋር ማቆም ያለብን ይመስለኛል። በቀጣይ ፕሮግራሞቻችን ሌሎች argument ኦችንም እያነሳን፣ አብዛኞቹ argument ኦች ተመጋጋቢ ናቸው። አሁን በ contingency እና በ cosmological መካከል ያለው የተወሰነ ልዩነቶች ናቸው። ተመልካቾቻችንም ይህን የተገነዘቡት ይመስለኛል። በቀጣይ ፕሮግራሞቻችን የቀሩትን የምንወያይ ይሆናል ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በዛሬው ፕሮግራማችን በሌሎችም ፕሮግራሞች ላይ ያላችሁን ሀሳብና አስተያየቶች በ9282 ላይ BT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን በመምራት እኔ ዑመር ሙዘሚል ከባልደረባይ ወንድም ማህፉዝ ሳላህ ጋር አብረን የዛሬውን ፕሮግራም ወደ እናንተ ስናደርስ ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ ይዘን እስክንመጣ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።